ዜና፣ ሁለት ሳዱላዎች በአንድ ጎረምሳ መተናነቃቸው የአሜሪካኑ ጋዜጠኛ ለቢቢሲ አሳወቀ። እናንተ ወገብሽ ይሰበር እንዳትሉኝ፣ ይህ ዛሬው የሌለ ነው። እናንተ ጽጌና ሩታ ነበር ልክ ልካቸው የሚነጋገሩ። ዛሬስ ፍቅርና ሩታ ልክ ልካቸው የውስጣቸው ተነጋገሩ። እኔ እኮ የምላችሁ አንዳንዴ ትክክል እኮ ነው የምናገረው ማለት ነው። በአንዳንድ YouTuber ኦች idea እና በ comment idea ነው ቪዲዮ የሚሰሩት ምላችሁ እኮ በምክንያት ነው። Like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። እንዲሁም ደግሞ የእነዚህ ልጆች ቤተሰቦች ፎቶ የምትዘቀዝቁ ለእናንተም አንዳንድ ነገር ልላችሁ ፈልጋለሁ። Like እያደረጋችሁ እስከ መጨረሻው ከኔ ጋር ሆኑ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝ እና ለምታበረታቱኝ እጅግ በጣም አርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ የመግቢያችሁ ላይ እንዳያችሁት ወይም እንዳደመጣችሁት የፍቅርና የሩታ ጦርነት ነው። ያው ጦርነቱ የተነሳው በአብርሃም የተነሳ ነው ማለት ነው። በአንድ ጎረምሳ ሁለት ሳዱላ ማለት ነው። እኛ surprise ስንጠብቅ እነሱ ጦርነት የሶሪያና የፍልስጤም ጦርነት ይዘውብናል መጡ። እኛ እንግዲህ በውስጥ እንደደረሰን ዛሬ ትልቅ surprise እንዳለ ነው የደረሰን ማለት ነው። ነገር ግን surprise ኡ እየጠበቅን እነሱ ደግሞ ጦርነት ከፍተው መጡ ማለት ነው። ያው መግቢያቸው ላይ አብርሃም እንደተናገረው ዛሬ surprise ነበረ። ነገር ግን surprise ኡ ስላልደረሰልኝ አቆይቼዋለሁ። ዛሬ ግን የራት ግብዣ ነው ብሎ እንግዲህ ከጠፉ አንድ 3 ቀን ምናምን ሆኗቸው ነበረ። ወደ አብርሽ ቤት ራት ግብዣ ሲሄዱ አብርሃም ቤት ግን የጠበቃቸው ጉድ እጅግ በጣም አስደንጋጭና ወገብ ሰባሪ፣ ልብም ሰባሪ፣ ቅስምን ሰባሪ፣ አእምሮ አዟሪ የሆነ ነገር ነበረ ማለት ነው። እንግዲህ እትዬ ሩታ በሶፋዋ ላይ ገጭ ብላ ጠበቀቻቸው ማለት ነው። ያው እንዳያችሁ ትላንትና በተቀመጠችበት እሷና ዳኒ በተቀመጡበት ጽጌ መታ እንደዛ አስጮኸቻት ማለት ነው። እንደዛ ጨርጨስ እያደረገቻት፣ ዛሬ ደግሞ እንግዲህ አብርሃም በሩ እንግዲህ በቁልፍ ከፍቶ ሲገባ፣ ቁልፍ አለ በውስጥ በኩል፣ ነገር ግን ከፍቶ ሲገባ ከፈተ ማለት ነው። እንዴት አንቺ ውስጥ ላይ ሆነሽ በቁልፍ ስከፍተው ተከፈተልኝ ብሎ ጥያቄ ሲያቀርብላት እሷ ጥያቄውን መመለስ ትታ እንግዲህ ሀሳቧ ፍቅር ላይ ነበር ማለት ነው። እናንተ አቤት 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 አቤት፣ የልብ የልባቸው ተነጋገሩ እኮ። እራትን በላለን ብለው ተበልተው ነው እንግዲህ የተመለሱት ማለት ነው። እንግዲህ እንዳያችሁት እኛ እራት እንብላ ሲባባሉ እዚህ ቤት እራት መብላትም መቀመጥም አትችሉም ማለት ነው። መብት የለሽም እዚህ ቤት የመቀመጥ ስትላት፣ አይ ያንቺ ብቻ ሳይሆን የሁለታችሁን ቤት ነው፣ ስለዚህ ጠርቶኝ ያመጣኝ አብርሃም ነው እያለች ነበረ። አብርሃምን ቢጠራሽም ቤቱ የኔ ነው፣ ስለዚህ ካልፈለግኩስ መውጣት አለብሽ ስትላት፣ አንቺ ስላልሽኝ ሳይሆን የምወጣው አብርሃም ካለኝ ብቻ ነው ብላ ፍቅር እንግዲህ ዛሬ ሀይላለች። እናንተ ሮሮሮሮሮ እንጂ የዛሬው ጦርነት አምጠው እናንተ። አረ እናንተ ልጆች ወዴት ወዴት እየሄዳችሁ ነው? እንዲህ ወዴት ወዴት እየሄዳችሁ ነው? አሁንስ አበዛችሁት። እውነት ተመለሱ። እኛ የምንሰራው ስራ እናውቃለን ምን እንደሆነ ማለት ነው፣ ግን እያበዛችሁት ነው። የልብ ልባቸውን እኮ ምን ፈልገሽ ነው? እኔ እኮ ሁልጊዜ እናገራለሁ። እኛ YouTuber ኦች፣ ትናንሽ YouTuber ኦች በምንሰራው ቪዲዮ ነው idea ወስደው የሚሰሩት። እንዲሁም ደግሞ commentator ኦች በሚጽፉት comment ነው ቪዲዮ የሚሰሩት የምላችሁ እኮ በምክንያት ነው። ዛሬ ላይ ሩታ አፍቃሪው ማን እንደሆነ ጥቅመኛው ማን እንደሆነ የታወቀ ነው። ጥቅም ፈልገሽ ነው የመጣሽው ስትላት እንግዲህ ለፍቅር አይታችኋል። ያ ማለት ምንድን ነው? ይሄ ጥቅማ ጥቅም መኪና፣ እንደገና ደግሞ ይሄ የቤት እቃ ምናምን ምናምን፣ ይሄ ምንድን ነው በቃ የማይረቡ ነገሮች ማለት ነው። ያ ደግሞ ማን ነው የተናገረው? እኛ YouTuber ኦች፣ አንዳንድ YouTuber ኦች እንዲሁም ደግሞ commentator ኦች ሩታ ወደ ቤትሽ ተመለሺ፣ የቤትሽ ዕቃ እንዳትወስድብሽ፣ መኪና ሻይታ ነው የመጣችው ምናምን ምናምን የሚል comment ጽፈው ነበረ ማለት ነው። ስለዚህ ያ ጉዳይ ዛሬ ሩታ አንስተዋለች ማለት ነው። በቃ እንደዚህ ነው። እኛ በምንሰራውና commentator ኦች በሚጽፉት ነው idea የሚሰሩት ማለት ነው። እኛ እኮ ነን እንደዚህ እንዲሆኑ ያደረግናቸው፣ idea እየሰጠናቸው ማለት ነው። ነገር ግን አንዳንድ ጊዜ ደግሞ የምትናገሩት ነገር ሰከን ብላችሁ እያሰባችሁበት ማለት ነው። ምንድነው ይሄ የምትመላለሱት መልሶች በጣም የሚያስጠላ፣ በጣም የሚደብር ነው ማለት ነው። አንቺ 10 አፓርታማን ወንድ ፍለጋ አልነበረ ወይ እየዞርሽ የነበረው? ለ15 ቀን ቤትሽ ለቀሽ ነበር። ፍቅርስ አንቺ የመጣሽው ውሽማ ፈልገሽ አይደለም ወይ ምናምን። አንዳንዴ የእውነት ለዶላርም ቢሆን ለስራም ቢሆን ለድራማም ቢሆን የሆነ የምታወጡት ከአንደበታችሁን የምታወጡት ንግግራችሁ እየተቆጠባችሁ፣ እኔ ፍቅርም ሩታም ማለት ነው። በእርግጥ ፍቅር ያናክልም አይደለም የምትናገረው ማለት ነው። የሆነ የምትናገራቸው ቃላቶች እያስታዋለች ነው የምታወጣው ማለት ነው። ሩታ ግን ብዙ ነገር እያወራች ነው ማለት ነው። ስለዚህ የሆነ ራሳችሁን፣ ክብራችሁን፣ ሴትነታችሁን የሚነካችሁ ነገር ለገንዘብ ብላችሁ ባታልፉ፣ የሆነ ሴትነታችሁ ዝቅ የሚያደርጋችሁ ነገር ባትሰሩ ብዬ እመክራችኋለሁ ማለት ነው። የእውነት የዛሬ አያምጣው ጦጣ እኮ ነው የሆነው እንትና አብርሃም ማለት ነው። ጦጣ እንግዲህ እንዳያችሁት አልወጣልሽም፣ ምን አገባሽ፣ ያንቺን ቤት ነው የእኔም ቤት ነው፣ ማንም የማምጣት መብት አለኝ ብሎ እሱም እየተከራከረ ነበር ማለት ነው። ሲቀጥል አልፈልግህም ብለሽኝ የለ ወይ? አልፈልግህም፣ ከአንተ ጋር ምንም አይነት ጉዳይ የለኝም እያልሽ አልነበረም ወይ? Of course አዎ ብያለው። ከዚህም በኋላ ከአንተ ምንም አይነት ጉዳይ የለኝም፣ ነገር ግን ማንም ሰው የማምጣት መብት የለህም ቤቴ እያለችው ነበር ሩታ ማለት ነው። እንግዲህ ዛሬ እውነቴን ነው የምላችሁ እስከና አያታቸው እስከ ቅምቅም አያታቸው እየተነጋገሩ ነበር ማለት ነው። ዛሬ ጦርነቱ የደራ ነበር የደራ። ነገር ግን እኔ እነዚህ ልጆች የእውነቴን ነው የምላችሁ እነዚህ ልጆች ድራማም ይሁን የእውነትም ይሁን ይመቸንም አይመቸንም ቁጭ ብለን እያየናቸው ነው። በእርግጥም ምን እንደሚሰሩ በደንብ የታወቀ ነው፣ ድራማ ነው። የእውነት ቢሆን ግን የእነዚህ ልጆች የሶስቱም ልጆች ቤተሰቦች ጣልቃ ይገቡ ነበር። እስካሁን ድረስ ለድራማ ጣልቃ ገቡ እንጂ ቪዲዮ ሰሩ እንጂ እውነተኛ ሽማግሌ ተይዞ ሲደራደሩ አላየንም። ስለዚህ ድራማ መሆኑን የታወቀ ነው። ነገር ግን አንዳንዶቻችሁ ማለት ነው እውነት ምንድን ነው የእነሱ ቤተሰብ ፎቶ በተዘቀዘቀ ቁጥር አንቺ ወጥተሽ የምትናገሪው እንዳትሉኝ። ምክንያቱም እኔ ወላሂ ነው የምላችሁ ሩታም አብርሽም ፍቅርም ለምን ስድስት ሰባት ጊዜ አትከረባብታቸውም? አይመለከተኝም። ምክንያቱም እነሱ social media ላይ ወጥተዋል ማለት ነው። ግን የእነዚህ ልጆች ቤተሰቦች ምን አድርጉ ነው የምትሏቸው? በተለይ እኔ ዛሬ ላይ ያየሁት የእውነት በጣም ልቤ ተሰብሯል ማለት ነው። የሩታ አባት እኔን አፈር ልብላ፣ ወላሂ ነው የምላችሁ። እኚህ ሰውዬ እኮ መናገር እንኳ አይፈልጉም። ከዚህ በፊት በግድም ይሁን በምንም ይሁን ብቻ አናቅም፣ አንድ ጊዜ ወጥተው ስለ ልጃቸው ነገር ተናግረዋል። ከዛ በኋላ ደግሞ ለሁለተኛ ጊዜ ሲመጡ ከካሜራ በስተጀርባ ሆነው ነበር ድምፃቸው ብቻ እያሰሙን የነበረው ማለት ነው። ምክንያቱም አንድ ጊዜ ሲመጡ ፎቶዋቸው ወስዳችሁ ቲክቶክ ላይ እንዴት እንዳደረጋችሁ የታወቀ ነው። ከዛ በኋላ ፈርተው ግን ከካሜራ ጀርባ ነው የመጡት። ከዛ ጊዜ በኋላ ግን አይተናቸው አናቅም እኛ አባት ማለት ነው። ታዲያ ምን ይሁን ብላችሁ ነው ዛሬ የሩታ አባትና የሩታ እናትን ፎቶ ዘቅዝቃችሁ ሩታ ዋና የዋኘችበትን ፎቶ አንድ ላይ አድርጋችሁ ቲክቶክ ላይ ስትሳደቡ እንደው በአላህ ምን አለበት እስኪ አንዳንዴ የሰው አባት እናት ስትነኩ የኔ አባት ቢሆንስ የኔ እናትስ ብትሆን ብላችሁ እስኪ ለሰከንድ ለማሰብ ሞክሩ። ለሰከንድ እንኳ ማለት ነው። በቃ የሰው አባት ስትነኩ የኔ አባት ቢሆንስ ብላችሁ አስቡ። የሰውም እናት እንደዛ ስታረጉ የኔ እናት ብትሆንስ ብላችሁ አስቡ። እናንተ ተው፣ ጥሩ አይደለም። እኚህ አባት እኮ የብዙሃኖቹ ኢትዮጵያ አባት ናቸው። መምህር ሲባል የብዙ አባት ነው። እናትየውም ልክ እንደዛው ማለት ነው። ስለዚህ እኔ መምህርም ይሁን ማንም ይሁን አባት አባት ነው፣ እናት እናት ናት። በእናትነቷ ልትከበር ይገባል። አባት በአባትነቱ ሊከበር ይገባል። ልጆቻቸው social media ላይ ወጡ እንጂ እነሱ social media ላይ የወጡት ነገር የለም። እንደው አላህን እንፍራ። ተው ተው፣ አላህን እንፍራ። አንዳንድ ልጆች ግን ፎቶቸው እየዘቀዘቃችሁ ያልሆነ ቃላትን የምትናገሩ እንደው አላህን ፍሩ። እውነቴን ነው የምላችሁ። ለማንኛውም አፉ በሉኝ። በሌላ ቪዲዮ እስከምንገናኝ ሰላማችሁ አላህ ያብዛልኝ። Bye።